አሁን ሚስ ሩቻን ወይም የኦዘር እናት ኤሊዝን ወይም የቱርካን እናት ወደ ቤቷ ትጋብዛትና ቤቷ ውስጥ የሚገኘውን ቢሮዋን እያሳየቻት እናያለን። ታዲያ መልሳ የቱርካን እናት ኤሊዝ ቤትሽ ያምራል፣ ዛሬ ተመስገን ነው፣ ውጥረቱና መጥፎ ቀንነቱ አብቅቷል ስትላት መልሳ ሩቻን ልክ ነሽ፣ ዋናው የልጆቻችን ደስታ ነው። መልሳም ለዛም ነው ቱርካን የልጄ ሚስት አድርጌ የመረጥኳት ትላታለች። እዚህኛው scene ላይ ደግሞ የቱርካን አባት ሳዳይክና የኦመር አባት ኦዘር ቁጭ ብለው እያወሩ ሳዳይክ ለኦዘር አሁን ስለ ጡረታ እያሰብኩኝ አይደለም፣ ግን አንተ የደከምክና ስራውን እየተውከው ያለ ይመስላል ሲለው ኦዘር መልሶ የአዲሱን ፋብሪካውን ኃላፊነት ለሶመር ሰጥቼዋለሁ። ስላገባና ራሱን መቻል ስላለበት ይህ ኃላፊነት ይገባዋል ይለዋል። ከዛም ሳዳይክ መልሶ ለኦዘር ግን የሚገርም ነው፣ ከጋብቻው በኋላ የልጃችንን ባል ፊት አላየነውም፣ ይህ እንዴት ሊሆን ይችላል ሲለው አክለውም እንደ ባህላችን አንዳንዴ እኮ ባል የልጃችንን ፊት እንድናይ ወደ አባቷ ቤት ይዟት ሊመጣ እኮ ይገባል ይላል። ኦዘርም መልሶ ግድ የለም እንደዛ እንዲያደርግ ሶመርን አናግረዋለሁ። አይ ግድ የለም ይላል መልሶ የቱርካን አባት ሳዳይክ። ይኸውልህ ኦዘር፣ ይህ በውዴታና በፍላጎት እንጂ በግዴታ እኮ የሚስተካከልና የሚሆን አይደለም። ኦዘርም ይናገራል። አዎ ልክ ነህ። እሺ ለማንኛውም በቅርቡ ሙሉ ቤተሰቡ ጋር እንገናኝና በደንብ ጥሩ ጊዜ እናሳልፋለን። እዚህኛው የፊልሙ ክፍል ላይ ደግሞ ቱርካን ከሁለት እህቶቿ ጋር መኝታ ቤቷ ላይ ሆና በመስኮቱ የሚታየውን መልካም እይታ እያስተዋሉ ጥሩ ጊዜ እያሳለፉ እናያለን። ታዲያ እህቶቿም የታላቅ እህታቸውን ቱርካንን ፊት በማስተዋል ምን ሆነሽ ነው ሲሏት ከደረጃ ወድቄ ነው ብላ ተዋሻቸዋለች። ታዲያ አባቷ የሚገኙበት ሳሎን ክፍል ተወርድና ቱርካን አባቷ የሚወዱትን ጥሩ ቡና አፍልታ ሰጥታው ጊዜ እያሳለፉ ምን ነው ልጄ አይኖችሽ ያዘኑ ይመስላሉ ስትለው ደህና ነኝ ግን ስለናፈከኝ ይመስለኛል ብላ ስትገልጽለት አባቷም እኛም በጣም ናፍቀንሻል ይላታል። እዚህ ጋር አባቷ በጣም ሆድ በሚያባባ ሁኔታ አንቺ እኮ ለእኔ የመጀመሪያ ልጄ ነሽ፣ እንኳን ሌላው ቀርቶ በአንቺ ዙሪያ የምጠጣው ውሃ እንኳን ልዩ ሆኖ ይሰማኛል። ሌላው ቀርቶ በአይኖቼ እንኳን ለማየት እሳሳልሻለሁ። ግን አሁን አድገሻል፣ ሙሽሪትም ሆነሻል። እዚህ ጋር ቱርካንም በበኩሏ ሆዷ ባብቶ አባቴ በማለት ታቅፈዋለች። አባቷ ሳዳይክ ፊቷን በእጁ ይዞ ልጄ ደስተኛ አትመስይኝም፣ የሆንሽው ነገር ካለ እባክሽ ንገሪን። ምናልባት እሳት ውስጥ በእኔ ምክንያት ወይም በእኛ በቤተሰብሽ ምክንያት ከተንሽ ከሆነ በፍጹም ለራሴ ይቅርታ አላደርግለትም። እናም እምልልሻለሁ፣ ዝግጁም ነኝ ለአንቺ ስል ዓለምን ዶግ አመድ ለማድረግ እንኳን በፍጹም አላመነታም። ከዛም ቱርካን መልሳ ለአባቷ አይ አባዬ እኔ ናፍቄያለሁ፣ ለዛም ነው እንደዚህ ሆንኩት፣ እሺ ሌላ ምንም ነገር የለም ስትለው አባቷ ሳዳይክም በእጇ አንድ ነገር ያስጨብጣታል። ታዲያ አይኗ እንባ እንዳቀረረ ምንድነው አባዬ ስትለው ልጄ አንቺ ሁሌም ቤት አለሽ እሺ ልትመለሽበት የምትሽይበት ሲላት እጇን ስትዘረጋ የሰጣትን የቤት ቁልፍ ትመለከታለች። እዚህኛው የፊልሙ scene ላይ ቱርካን ለብቻዋ መኝታ ቤቷ አድራ ከእንቅልፏ ስትነቃ ሶመር ባሏ ደግሞ ከውጭ አድሮ ልክ መኝታ ቤቱን ከውጭ ከፍቶ ሲገባ እያየ ነው። እንዴት አደርሽ ይላታል።
እሷም የመናደድ ፊት እያሳየችው በአንገቷ ብቻ እየነቀነቀች ሰላምታውን ትሰጠዋለች። መልሳም ትጠራውና ትናንትና ማታ ቤተሰቦቼ እንደሚመጡ እያወቅ ለምንድን ነው ያልተገኘኸው? ለምን ትንሽ እንኳን አታግዘኝም? እኔ ሁሉንም ለብቻ እየተጋፈጥኩኝ እኮ ነው ስትለው ልብሱን ለመቀየር ቁምሳጥኑን እየከፈተ መልስም ሳይሰጣት ከቤተሰቦቿ ስልክ ይደወልላትና የእህቷ ዴኒውሽ ልደት መሆኑ እናቷ ትነግራታለች። ታዲያ ባሏንም ይዛ እንድትመጣ ታሳስባታለች። ቱርካንም እሺ እንዲመጣ እነግረዋለሁ፣ ለሶመር እነግረዋለሁ ብላ ትዋሻታለች። አትነግረውም። ታዲያ ከመኝታ ቤቱ ሶመር ልብስ ቀይሮ ሲወጣ እናቱን ያገኛትና ኮሪደር ላይ ሰላምታ ስታቀርብለት እሱ በማመናጨቅ ባዶ ማስፈራራትሽን አቁሚ፣ ያልሽኝን አድርጌያለሁ፣ ስለዚህ አንቺም ቃልሽን ጠብቂ፣ እናም ከሚኔ ራቂ ይላታል። እዚህ scene ላይ ሚኔ ወይም ሶመር የሚወዳት ፖሊስ ጣቢያ ሄዳ document እንደመጣና እንዳልመጣላት እየጠየቀቻቸው ሳለ እዛው ከአቶ ሳዳይክ ጋር ትገናኛለች። ከዛም ምን እንደፈለገች ሲጠይቃት የተላከ document ነበር፣ እዚህም ልጠይቃቸው ነው የመጣሁት ትለዋለች። ከዛም ነይ እኔ document ሽን እንድታገኝ ላግዝሽ ብሏት ወደ ውስጥ ቢሮ እንደገቡ ላያቸው ላይ ሶመር ይመጣል። ታዲያ ስለ document ኡ ያወሩና አቶ ሳዳይክ ትናንት እንዳላዩት ሲጠይቁት ሶመርም ፋብሪካ ውስጥ ባጋጠመው ችግር ምክንያት እንደሆነ መምጣት ያልቻለው ብሎ ይዋሻቸዋል። ታዲያ አቶ ሳዳይክም መልሰው የልጄ ዳኒዩሽ ልደት ከቱርካን ጋር እንድትመጡ ዛሬ ጥሩ ምክንያት ይሆናል እንዳትቀር ሲሉት ሶመርም ይስማማል። ታዲያ ከአቶ ሳዳይክ ቢሮ ከሚኔ ጋር እንደወጡ እሱ ልደቱ ላይ ለመሄድ መስማማቱ እሷን ያናዳታል። እናም ልደቱ ላይ በፍጹም እንዳይገኝ ታስጠነቅቀውና ሳትሰናበተው ተመናሽቃ ይለያያሉ። አሁን የአቶ ሳዳይክና የወይዘሮ ኤሊስ ቤት የልደቱ ቤት ላይ scene ኡ ይወስደናል። የዴኒሽ ጓደኛ ወይም ፍቅረኛ በር ላይ ቆሞ እያያት ለልደቷ ስጦታ በኤሊ ጀርባ ላይ አስሮ ይልክላትና እሷም ስታየው ደስተኛ ትሆናለች። ታዲያ ስጦታውን እዛው እያለ ይዛው ትመጣና አንገቷ ላይ ሀብሉን ያደርግላታል። አሁን ቱርካን ለብቻዋ ወደ ልደቱ ልትሄድ ስትል መኪና ውስጥ እንደገባች ሶመር ይደርስና በእርሱ መኪና ይወስዳታል። ሶመር ከቱርካን ጋር ወደ ልደቱ በመኪናው እየሄዱ ሳለ ከሚኔ ስልክ ሲደወልለት አላነሳ ሲላት እናቱ ቤት መልሳ ትደውላለች። ከዛም ሰራተኛዋ ታነሳና ከሚስቱ ጋር ወደ ልደቱ እንደሄዱ ሲነገራት ተናዳ ስልኩን ትዘጋዋለች። ልደቱ ቦታ ላይም ልደቱን እየተካፈሉ እያሉ ሶመር እጁን ለመታጠብ ሽንት ቤት ወይም ባኞ ቤት ወዴት እንደሆነ ይጠይቅና ወደ ውስጥ እየገባ ደረጃ ላይ እንዳለ ከሚኔ የተላከ text ይደርሰዋል። እዛው ደረጃ ላይ እንደቆመ ያነበዋል። Text ኡም እንዲህ ይል ነበር። ልጁን አልወልደውም፣ አስወርደዋለሁ። ልጄ እንዳንተ አይነት አባት እንዲኖረው መቼም አልፈቅድም ይል ነበር። ከዛም እጁን ለመታጠብ ተሳስቶ የገባው የቀድሞ የቱርካን ክፍል ስለነበር እላዩ ላይ ድንገት ቱርካን ከኋላው ትመጣለች። ሶመርም ሲያያት የበደላት በደል ሰላም እየነሳው ሆነና እሷ በጣም ቆንጆ እንደሆነች ጸጉሯን እየነካካ እየነገራት አንቺን ከዚህ በላይ በዚህ ስቃይ ውስጥ እንድታልፊ ላደርግሽ አልችልም፣ ስለዚህ እንፋታ ብሎ ዱብዳ ይነግራታል።